በመጪው የክረምት ወቅት በአብዛኛው ከመደበኛ በላይ ዝናብ ይጠበቃል ሲል የምስራቅ አማራ ሜትሮሎጂ አገልግሎት ማዕከል አስታወቀ። ማዕከሉ በስሩ ካሉ የተለያዩ ዞኖች ከተውጣጡ ባለድርሻ አካላት ጋር የ2016-17 የክረምት ወቅት የአየር ጸባይ ትንበያ ላይ የምክክር መድረክ አካሂደዋል። መሐመድ በቀለ።
የምስራቅ አማራ ሚቲዎሮሎጂ አገልግሎት ማዕከል በዘንድሮው የክረምት ወቅት በሚኖረው የአየር ጠባይ ትንበያ ዙሪያ ከተለያዩ ተቋማት ከተውጣጡ ተሳታፊዎች ጋር በደሴ ከተማ ውይይት አድርጓል። አሚኮ ያነጋገራቸው አቶ ደጀኔ ከበደና መሐመድ ሰይድ በሰጡን አስተያየት ያገኙትን የትንበያ መረጃ በመጠቀም በሰብል ልማትም ሆነ በአደጋ መከላከል የተሻለ ስራ ለመስራትና ሕዝቡን ለማሳተፍ እንደሚያግዛቸው ተናግረዋል።
ይሄ መረጃ ለየወረዳዎቹ ሰጥተን አንደኛ በወቅቱ የዘር ስራውን በወቅቱ እንድንሸፍን የማድረግ ስራ ይጠቅመናል። እስካሁን ድረስ እንግዲህ ባለው ሁኔታ የበልግ ሰብልን ተመርኩዘን ወደ 31,053 ሄክታር ተሸፍኗል ዘር። ቀሪው እንግዲህ ወደ ከ58,800 ቀሪ የተወሰነ ወደ 20 ምናምን ሺህ ሄክታር ነው የሚቀረን። ይሄን እንግዲህ በዚህ ትንበያ መሰረት ክረምቱ እንደገባ አሁን ከሰኔ 15 ጀምሮ በሚጥለው ዝናብ አጫጭር ጊዜ ሊደርሱ በሚችሉ ሰብሎችን እንድንዘራ ይጠቅመናል።
ክረምት 2016 የሚያሳየው ምንድን ነው? 60% ከመደበኛ በላይ ዝናብ እንደሚገኝ ነው የሚያሳየውና ይሄ ማለት በተለይ ሐምሌና ነሐሴ ላይ ጎርፍ ሊበዛ እንደሚችል፣ አንዳንድ ውሃ የሚቋጥሩ ቦታዎች ላይ የ water logging effect ወይም ውሃ የመቋጠር ችግር ሊኖር እንደሚችል እና አንዳንድ የውሃ ወለድ በሽታዎች እንደ ኮሌራ የመሳሰሉትን ነገሮች ሊከሰቱ እንደሚችል ከሜትሮሎጂ ምክረ ሀሳብ አግኝተናል ማለት ነው። ስለዚህ እነዚህን ለመከላከል፣ እነዚህ ላይ act ለማድረግ እንዲመች በመጀመሪያ በአደጋ መከላከል በኩል የ flood prone የሆኑ area ዎች ተመርጠው፣ የጎርፍ ተጋላጭ የሆኑ ቦታዎች ተለይተው የጎርፍ መከላከል ስራ እየተሰራ ይገኛል። በተለይ አምባሰል፣ ቃሉና ተሁለደሬ ወረዳዎች ላይ የጎርፍ መከላከል ስራ እየሰራ እንገኛለን። እሱን የበለጠ እናጠናክራለን፣ የህዝብ ተሳትፎ እንጨምርበታለን ማለት ነው።
በመጪው ክረምት በአብዛኛው ከመደበኛ በላይ የሆነ ዝናብ እንደሚገኝ ይጠበቃል ሲሉ የምስራቅ አማራ ሚቲዎሮሎጂ አገልግሎት ማዕከል የትንበያ ባለሙያዋ ሉባባ መሐመድ ገልጸዋል።
ዝናቡ ከአገባብ አንጻር መደበኛ ጊዜውን ጠብቆ እንደሚገባ፣ ከአወጣጥም አንጻር በመደበኛው ጊዜ እንደሚወጣ እና ከመደበኛ በላይ የሆነ ዝናብ በአብዛኛው አካባቢ 60% ከመደበኛ በላይ፣ 30% መደበኛና 10 ከመደበኛ በታች ነው የተሰጠው። ስለዚህ እንደ አጠቃላይ ስናየው ከመደበኛ በላይ የሆነ ዝናብ እንደሚገኝ ነው የሚጠበቀው ማለት ነው።
የዘንድሮው ክረምት በላኒና ተጽዕኖ ስር ሊሆን እንደሚችልና በዚህም መደበኛና ከመደበኛ በላይ ዝናብ የሚጠበቅ በመሆኑ በከተሞችና በእርሻ ማሳዎች ላይ ጎርፍ ሊያስከትል ስለሚችል ተገቢውን ጥንቃቄ ማድረግ ይገባል ብለዋል። የምስራቅ አማራ ሚቲዎሮሎጂ አገልግሎት ማዕከል መሪ ዋና ስራ አስፈጻሚ ይመር መሐመድ።
ከተሞቻችን በተራራ ስር የተመሰረቱ ናቸው። Topography ው ወጣ ገባ ነውና ይሄ ደግሞ flash flood፣ በተለይ ከባድ ዝናብ በሚዘንብ ጊዜ ቅጽበታዊ flood ኦች ሊኖሩ ይችላሉ። በውሃ ላይ በመሬት ላይ ውሃ የመተኛት፣ በእርሻ ማሳዎች ላይ ውሃ የመተኛት፣ ወንዞች ከመፍሰሻ ቦታቸው ወጥተው የመፍሰስ ሁኔታዎች ሊከሰቱ ይችላሉ ማለት ነው። ለምርታማና ምርታማነት ጥሩ ሁኔታን ይፈጥራል። Negative impact ኡም እንዳለ ቢሆን ማለት ነው። ስለዚህ መደረግ ያለበት ጥንቃቄ አንደኛ በማሳዎች ላይ ቦዮችን ማብዛት፣ ወደ ማሳ የሚገቡ ውሃዎችን ቦይ መቀልበስ፣ በከተሞች አካባቢ ደግሞ የውሃ መፋሰሻ ቱቦዎችን መክፈት፣ ማጽዳትና ወደ መፍሰሻ ቦታቸው ውሃ እንዲፈስ ማድረግ ነው።
በመድረኩ ከአራት ዞኖች የተውጣጡ ተሳታፊዎች የተገኙ ሲሆን ትንበያውን መሰረት በማድረግ ለማህበረሰቡ ተገቢውን መረጃ ማድረስ እንደሚያስፈልግ ኃላፊው ገልጸዋል።
ሰሜን ሸዋ፣ ኦሮሚያ፣ ደቡብ ወሎና ሰሜን ወሎ አራት ሴክተሮች ጠርተናል። ግብርና፣ ውሃ፣ ጤናና አደጋ መከላከል ምግብ ዋስትና ቢሮ የሚባሉትን እነሱ በሴክተራቸው ወደ ታች ያወርዳሉ። ሁለተኛ በሚዲያም በኢንተርኔት access በተለያዩ social media ዎች ዕለታዊ የ3 ቀን፣ የ10 ቀን፣ የወርሃዊና የወቅቶች አጋማሽ ትንበያዎች ይሰጣሉ። ስለዚህ ያንን monitor ማድረግ፣ መከታተልና ወደ ትግበራ መቀየር ያስፈልጋል ማለት ነው እንጂ እኛ በየዕለቱ ከ national ጀምሮ regional ም በሚዲያዎች፣ በ social media ዎች፣ በ email address ኦች፣ contact ኦች መረጃዎች እናደርሳለን ማለት ነው።